የተከበራችሁ የእግዚአብሔር ቤተሰቦች፣ በዛሬው መርሃ ግብራችን ጳጉሜንና የቤተክርስቲያን አስተምህሮን በተመለከተ ከመጋቤ ምስጢር ፍሬው ዋለ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አባታችን፣ የመጀመሪያው ጥያቄ ጳጉሜን እንዴት ነው የመጣችው? እስቲ ቀመሯንና አሰላሏን አንድ ላይ አድርገው ይግለጹልኝ እስኪ።
ጳጉሜን ማለት ተረፈ ወርህ ማለት ነው። የራሷ ደግሞ አመጣጥም ሂደትም አላት። የራሱ ሂሳባዊ የሆነ አመጣጥ አላት። ዝም ብላ የመጣች አይደለችም። አባቶቻችን ተረፈ ወርም የተባለው ከወሮች የወጣችና ከቀንም በፀሐይ የቀን ጉዞ ውስጥ ተጠራቅማ የመጣች እንደሆነች ነው። ይኸውም ፀሐይ በአንድ ቀን 12 ሰዓት ከ52 ካልኢት ከ31 ሳልሲት ትጓዛለች፣ ብርሃን ትሰጣለች ማለት ነው። በእነዚህ ሰዓቶች በቀን 12 ማለት 12ቱ አንድ ቀን ነው። 12ቱ ሰዓት አንድ ቀን ይባላል። 52ቱ ካልኢት ነው። እንደገና ደግሞ 31 ሳልሲት የሚባል አለ። እነዚህ ሲዘረዘሩ በጣም ጥቃቅን የሆኑ ሰዓቶች አሉ። ቀኑም ዓመቱም ዕለቱም የሚሰፈርባቸው መስፈርቶች አሉ። ለምሳሌ ወደ 7 ያህል ናቸው። እነዚህ መስፈርቶች ሳድሲት፣ ሐምሲት፣ ራብዒት፣ ሳልሲት፣ ካልኢት፣ ኬክሮስ፣ ዕለት ይባላሉ። እነዚህ ራሳቸው እንግዲህ እነዚህ በጣም ብጥስጣሽ እንትኖች ናቸው። ለምሳሌ ሳድሲት ካልን 60ው ሳድሲት አንድ ሐምሲት ነው። አንድ ስልሳው ሳድሲት አንድ ሐምሲት ነው። 60ው ሐምሲት ደግሞ አንድ ራብዒት ነው። 60ው ራብዒት አንድ ሳልሲት ነው። 60ው ሳልሲት አንድ ካልኢት ነው። 60ው ካልኢት አንድ ኬክሮስ ነው። 60ው ኬክሮስ አንድ ዕለት ነው። 60ው ኬክሮስ አንድ ዕለት ነው። በዚህ ሂሳብ ሲታሰብ ፀሐይ በቀን ይህን ከሆነ የምትሄደው ለምሳሌ 12 ሰዓት ከ52 ካልኢት ከ31 ሳልሲት ከተጓዘች በወር ስንት ትሄዳለች? በየሶስት ወሩ ስንት ትሄዳለች? በዓመት ስንት ትሄዳለች? የሚለውን ስሌት ስናገኘው ጳጉሜን ትወለዳለች። በዚህ ውስጥ ትንሽ እንደው ለማሳየት ብንሞክር እንዴት እንደምትወለድ ማለት ነው። እንግዲህ 60ው ሳልሲት አንድ ካልኢት ነው። 60ው ካልኢት አንድ ኬክሮስ ነው። 60ው ኬክሮስ አንድ ዕለት ነው ብለናል። ይህን ያህል የምትጓዝ ከሆነ ለምሳሌ በወር ስንት ቀን ትጓዛለች ስንል 12 ሰዓት አንድ ቀን ነው። ወር የምንለው 30 ቀን ነው። ስለዚህ በወር 30 ቀን ትጓዛለች ማለት ነው። በ52 ካልኢትስ በወር ስንት ካልኢት ትሄዳለች ብለን ስናሰላው 30ን በ52 ማብዛት ነው። 32 ሲባዛ በ50 1560 ካልኢት ትሄዳለች። 1560 ካልኢት ይህ እንግዲህ የወሩ ነው ማለት ነው። የወሩ እንዲህ ከሆነ ይህንን 1560ውን ወደ ኬክሮስ ለማሳደግ ለ60 እናካፍለዋለን። ለምሳሌ ለ60 ስናካፍለው 26 ጊዜ ይደርሳል። ይህ ማለት 26 ኬክሮስ ብቻ ሆነ ማለት ነው። 60 ቢሞላ ነው አንድ ቀን ይሆን ነበረ፣ አልሞላም። ገና በአንዱ ወር ውስጥ 26 ኬክሮስ ነው ያለው። እንዲህ ከሆነ በሶስት ወር እናብዛው እስቲ። ለምሳሌ 26ን በሶስት ወር እናብዛው። 26 ሲባዛ በሶስት ስንት ነው ማለት ነው? 78 ይሆናል። 60ው ኬክሮስ አንድ ቀን ነው ብለናል። 60ው ኬክሮስ አንድ ቀን ከሆነ ስንት ይሆናል ማለት ነው? ስለዚህ ከዚህ በሶስት ወር ውስጥ ለ60 ስናካፍለው 78ቱን 60ው አንድ ጊዜ ደርሶ 18 ይቀራል። አንድ ቀን ተወለደች ማለት ነው። በስንት ጊዜ ተወለደች? በሶስት ወር ማለት ነው። በሶስት ወር አንዲት ቀን ተወለደች ማለት ነው። ይህንን መጽሐፈ ሄኖክ በዚህ በምዕራፍ 21 ላይ አራት ጊዜ ደጋግሞታል። 31 ቀን 31 ቀን እያለ። ይሄ ማለት ምንድን ነው? ለምሳሌ ጥቅምት፣ ህዳር፣ ታኅሳስ ሲያልቅ አንዲት ትወለዳለች። ጥር፣ የካቲት፣ መጋቢት ሲያልቅ አንድ ትወለዳለች። ሚያዝያ፣ ግንቦት፣ ሰኔ ሲያልቅ አንድ ይወለዳል። ሐምሌ፣ ነሐሴ፣ መስከረም ሲያልቅ አንድ ትወለዳለች ማለት ነው። ይቺ አሁን አራት ተወለደች ማለት ነው። እና በዚህ ስሌት አሁን ብንሄድ እናገኛታለን። ለምሳሌ በ3 ወር ውስጥ አንድ ቀን ከ18 ኬክሮስ አግኝተናል። በ3 ወር አንድ ቀን ከ18 በ3 ወር ካገኘን እንደገና በ3 ወር ደግሞ ስንት እናገኛለን? 2 ቀን 18 እና 18 36፣ 2 ቀን ከ36 ኬክሮስ አገኘን ማለት ነው። ካልኢት ናት አሁን ይቺ እንግዲህ እንደዚህ እየበዛች የመጣችው 52ቷ ካልኢት። ልብ በል እንግዲህ 52ቷ ካልኢት እያለች እንዴት እንደምትወለድ ጳጉሜን እንዴት እንደመጣች መታወቅ አለበት። እንደ ዝም ብሎ መሆን የለበትም። የአንዱ ወር 26 ካልኢት ከሆነ የ3 ወር 78 ካልኢት ሆኗል። 78 ኬክሮስ ሆኗል። 78ቱ ኬክሮስ አንዱ ኬክሮስ 60ው ኬክሮስ ደግሞ አንድ ቀን ስለሆነ ለ60 ስናካፍለው አንድ ቀን ከ18 ሆኖናል። የ3 ወር በ3 ወር ውስጥ አንድ ቀን ከ18 ኬክሮስ አገኘን ማለት ነው በ3 ወር። እንደገና በ3 ወር 2 ቀን ከ36 ኬክሮስ እናገኛለን። ምክንያቱም 18 እና 18 36 ነው። አሁንም ሌላ አላገኘንም ገና። አሁንም እንግዲህ በ6 ወር ውስጥ ስንት አገኘን ማለት ነው? 2 ቀን ከ36 ኬክሮስ በ6 ወር። ይህን ደግሞ ጠፈው አመት ለማድረግ ስታጥፈው 6 ወር ሁለቱ 6 ወር አንድ አመት አይደል የሚለው? 2 ቀን ከ36 ኬክሮስ ካገኘህ እንደገና በ6 ወር ደግሞ 2 ቀን ከ36 ኬክሮስ ታገኛለህ። አሁን በአመቱ ውስጥ 4 ቀን ከ72 ኬክሮስ ታገኛለህ። ምክንያቱም 36 እና 36 72 ነው። መቼም ሂሳብ አይዋሽም፣ እውነቱ ነው የሚናገር። 36 እና 36 72 ከሆነ 4 ቀን ከስንት አገኘን? 4 ቀን ከ72 አገኘን በአመት ውስጥ። እንግዲህ 60ው ኬክሮስ አንድ ቀን ነው ብለናል። 72 ከሆነ እንደገና ለ60 ስናካፍለው አንድ ቀን ደርሶ 12 ኬክሮስ ይተርፋል። ያቺ አንድ ቀን ከ4 ቀን ጋር ስትደምራት በአመት ውስጥ ስንት መጣች? 5። በአመት 365 መሆኑ ነው። ገብቷል? 365 ከስንት ሆነ? ከ12 ኬክሮስ ሆነ በአመት። እንግዲህ ልብ በል፣ በአመት 365 ቀን ከ12 ኬክሮስ ሆኗል። ሌላ እኮ በዚሁ 12 ኬክሮስ አለች። ያቺ 31 ሳልሲትም እኮ አለች ገና ፀሐይ የተጓዘችባት፣ የሚገርም ነገር። ስለዚህ እቺ ሳልሲት የምትባለው ደግሞ 31 ናት። በጣም ረቂ እንትን ናት። 31 በወር ውስጥ ስንት ጊዜ ትሄዳለች? በአንድ ቀን ነው 31 ሳልሲት ሄደችው። 60ው ሳልሲት አንድ ካልኢት ነው። በጣም ፍጥነት ያላት ነው። እንግዲህ ማይክሮ ሰኮንድ ትሁን እዚያም በታች ልትሆን ትችላለች። 31 ሳልሲት፣ 31 ሳልሲት በወር ስንት ትሄዳለች? በቀን 31 ከሆነች የምትሄደው በወር ስንት ትሄዳለች ስትል ማብዛት ነው። 31ን በ30 ታበዛዋለህ። 930 ነው የሚመጣው። እንዴ 930 ይመጣል። 930 መጣ። አሁን የ930 በወር ከሆነ በ3 ወር ስንት ይሆናል? በምን ስንት ይሆናል ብለህ አባዝተህ በአመት 3 ኬክሮስ ይመጣል። በአመት 3 ኬክሮስ ከ6 ካልኢት ነው የሚመጣው። በአመት 3 ኬክሮስ ከ6 ካልኢት ትመጣለች። ከዚያም ስንት አግኝተን ነበረ? በአመቱ 365 ቀን ከስንት? ከ12 ኬክሮስ ነበረ። ከዚህ አሁን ደግሞ ከሳልሲት ምን አገኘን? 3 በአመቱ ማለት ነው። አጠር አድርጌ አምጥቼልህ ነው። በአመቱ 3 ኬክሮስ ከ6 ካልኢት ነው ያገኘነው። ከዚያ 3 እና 12 ስትገጥመው ስንት ይሆናል? 15 አይሆንም? 15 ኬክሮስ። ስለዚህ በአንድ አመት ውስጥ ያገኘነውን እወቀው። 65 ቀን ከ15 ኬክሮስ አግኝተናል። ከ15 ኬክሮስ ከ6 ካልኢት እናገኛለን። ይህንን ካገኘን ስድስተኛይቱ ጳጉሜን እንዴት ልትመጣ ቻለች?
ለመሆኑ 60ው ኬክሮስ ስንት ነው ብለናል? አንድ ቀን ነው ብለናል። 15 ኬክሮስ አለን ከዚህ በአንዱ ዓመት ውስጥ። ከአንዱ ዓመት ውስጥ 15 ኬክሮስ ካለን ከአራቱ ዓመት ስንት ኬክሮስ ይኖረናል? አራትን በ15 ማብዛት ነው። ስንት ይሆናል? 4 ጊዜ 15 60። 60 አንድ ቀን አገኘን ማለት ነው በ4 ዓመት። ስለዚህ በ4 ዓመት ስንት ሆነ ማለት ነው? 6 366 ቀን ከ6 ካልኢት ነው የሆነው። እንግዲህ ካልኢት ስትል ለምሳሌ አሁን ማይክሮ ሰከንድ የሚባል አለ። ለምሳሌ 60ው ማይክሮ ሰከንድ አንድ ሰከንድ ነው። 60ው ሰከንድ አንድ ሰዓት ነው። በዚህ አይነት ስሌት እንደማለት እኮ ነው። እንደዚያ እንደማለት ነው እኮ። የሰዓቶች ፍጥነት ነው። በእኛ ስም አለው። እንግዲህ ማይክሮ ሰከንድ በላይ ሌላ ስም አለው ካለ ሊኖር ይችላል። በዚሁ መስፈርት ልክ እኔ ጠበብቱ ሊያውቁት ይችላሉ። እኛ ያገኘነው ግን ይህንን ያች ብጥስጣሽ ሰዓት አለች፣ ብርሃን የምትሰጥበት ጊዜን ምን ያህል እንደተሰፈረች በሰው ዘንድ ጊዜን እግዚአብሔር ሰፍሮ የሰጠ አምላክ መሆኑን ነው። ይህን ሲገልጽ ማለት ነው እንግዲህ እግዚአብሔር። ስለዚህ ጳጉሜን ምንድን ናት ለምን አሁን ከወሮች የተረፈች ናት ማለት ነው። ጳጉሜን ማለት የወር ትራፊ ናት ስንል እንዲህ ብላ ተርፋ የመጣች ቀን ናት ማለት ነው። የራሷ መጋቢያን ከዋክብት አሏት። መጋቢያን ከዋክብት የሚባሉ አሏት። እነዚህ እንዲያውም እንትና ሄኖክ ምን ይላል በ28ኛው ምዕራፉ ላይ እነዚህን ሰዎች ልብ አይሏቸውም። እነዚህን ቀኖች መጋቢያን ከዋክብትም የጳጉሜንንም መኖር ሰዎች አያውቋቸውም፣ አያስተውሏቸውም ይላል። እግዚአብሔር ግን በእነዚህ የሚመግብ መሆኑን በእነዚህ በመጋቢያን ከዋክብት በሚባሉት የራሳቸው ተከፋፍለው ስራ አላቸው። መቼም የእግዚአብሔር ስራ ድንቅ ነው። ሰው እንኳን ተከፋፍሎ የሚሰራው ስራ አለው። እግዚአብሔር ፍጥረታትን በየአይነቱ አሰማርቶ የሚመግብ ነው። የወሮች መጋቢያን አሉት። የዚችም ራሱ ለብቻዋ መጋቢ ከዋክብት አሏት። ሄኖክ ይናገራል። በ28ኛው ምዕራፍ ብናነበው ሄኖክን እንዲሁም ከ21 ጀምሮ ሄኖክን ስናነበው ከምዕራፍ 21 ጀምሮ ይህን ነገር ነው። የሰማይ መላእክት ብርሃናትን፣ የከዋክብቱን፣ የወር የጨረቃውን፣ የፀሐይን ሂደቱን በየትኛው መስኮት እንደሚገባ በየትኛው መስኮት እንደሚወጣ በደንብ ያብራራል። ይችን 31 ቀን 31 ቀን እያለ ይሄዳል። 30 ቀን ታበራለች ይልና እንደገና በሶስተኛ ወር ደግሞ 31 ቀን እያለ ይጠራታል። ያቺ 31 ቀን የሚላት እንደዚህ የወጣች ናት። እነዚህ ተውጣጥተው በአንድ ላይ በኢትዮጵያ ቤተክርስቲያን በዚህ በወቅቱ መሸጋገሪያ ላይ ተቀምጣለች። እቺ ጳጉሜን ራሷ ሰባት የምትሆንበት ቀን አለ። ጳጉሜን 7 ቀን እንዴት ነው የምትሆነው ያልክ እንደሆነ ቅድም ስናሰላ ልብ ብለው ከሆነ 365 ቀን ከ15 ኬክሮስ ከ6 ካልኢት ነው የምትሆነው። ከ15 ኬክሮስ ከ6 ካልኢት ነው የምትሆነው። እንደዚህ ከሆነች በአራተኛው ዓመት 15ቷ ኬክሮስ አንድ ቀን ፈጥራለች። ስድስቷ ካልኢት በ600 ዓመት አንድ ቀን ትፈጥራለች። አንድ ቀን ትፈጥራለች። ብናሰላው ለምሳሌ 6 ካልኢት ናት አይደለም? አሁን እቺ በ600 ዓመት ነው እንግዲህ 600ን በ60 አብዛው፣ 600ን በ60 ስታበዛው 3600 አካባቢ ይመጣል። ይህን 3600ን ኬክሮስ አንድ ቀን ለማድረግ ለ60 አካፍለው፣ ለ60 ስታካፍለው የሚደርሰውን ተመልከት ስንት እንደሚደርሰው። አንድ ቀን ተፈጠረች ማለት ነው። 60 ደርሶት አንድ ቀን
በ600 ዓመት ነው።
በ600 ዓመት ሰባት የምትሆንበት ጊዜ እቺ ስድስት ካልኢት እየሄደች እየሄደች በስድስት እንግዲህ ተመልከት፣ ስድስት በ600 ዓመት ተመልከት እንግዲህ በ600 ዓመት አንድ ቀን ትወልዳለች።
ሰባት የሚሆንበት ምናልባት ይህን የደረሱ ሊቃውንት ነበሩ። በስድስተኛው ዓመት ላይ ሰባት የሆነበትን በኢትዮጵያ ታሪክ ተከብሮ ሊያውቅ ይችላል።
ይከበራል እንጂ አሁን ከዓመት ጀምረህ ስትቆጥረው እኮ ወደ 12 ጊዜ በላይ ሰባት ሆናለች። አሁን ብታሰረው በስሌት ይመጣልሃል።
በ15ኛው በ14ኛው ክፍለ ዘመን ተከብሮ ነበር ማለት ነው።
አዎ ለምሳሌ 600 ዓመት አሁን ለምሳሌ 300 ዓመት በፊት ተከብሮ ነበር ማለት ነው። ለምሳሌ አንድ 200 ምናምን ዓመት ነው የሚቀራት አሁንም ስድስት ልትሆን እኛ ባንደርስም።
በ600 ዓመት ነው በ300 ዓመት ነው?
በ600 ዓመት በ600 ዓመት አንድ ሰባት ጳጉሜን ትሆናለች።
በ600 ዓመት
ማናት እቺ ሰባት ጳጉሜን የምትወልደው? በዓመት 365 365 ቀን ከ15 ኬክሮስ ከ6 ካልኢት ነው። ያቺ ስድስት ካልኢት በ600 ዓመት አንድ ቀን ትወልዳለች።
ሰባት የሚሆነው በዚህ ነው።
በዚህ ምክንያት ሰባት ይሆናል ማለት ነው። እና እንዲያውም እንዲህ እንዲህ አይነት ስሌት አለ። ይሄ ሁሉ እንግዲህ ለምን አስፈለገ?
እግዚአብሔር በሰከንድ በደቂቃ የምንለው አለ እኛ የምናውቀው ቁጥር፣ ከዚያም በላይ እግዚአብሔር እኛን ምን ያህል እንደሚጠብቀን የምናመሰግንበት፣ እንዴት እንደሚመግበን የምናመሰግንበት፣ ሰዓትን ደቂቃን ሁሏን ነገር ያላትን ቀን ሳያሳልፍ ለእኛ የሚሆነው ሁሉ ሰጥቶናል። አንድ ጊዜ እንዲህ አፍንጫህን አፍህን እፍን አድርገህ ብትቆይ ትንሽ ስንት ሰከንድ እንደምትቆይ አታውቀውም፣ ታልፋለህ። ግን እግዚአብሔር ሁሉ ጊዜ ሰጥቶ እንዲህ ሲያዝናናህ ፈጣሪህን አስበህ ለወደፊትም ለክብሩ መብቃት መቻል አለብህ። ሁሉ ነገር ጊዜን የሚሰጥ እግዚአብሔር ሰዎች እግዚአብሔር እንዲያመሰግኑት እንዲያከብሩትና ለክብሩ እንዲበቁለት።
ነገረ ምጽአት በጳጉሜንም ይነገራል፣ እንዲሁም በሌሎች ቀናት በተለይ በደብረ ዘይት የበለጠ ይነገራል። ለምንድን ነው ነገረ ምጽአት በጳጉሜንም ይነገራል፣ በደብረ ዘይትም ይነገራል? የሚያገናኛቸው ነገር አለ? ንስሐም ጥምቀትም በዚሁ በጳጉሜን ወቅት ይሰጣል። ንስሐ አለ፣ ጥምቀት አለ። ከሌላው ንስሐ ከሌላው ጥምቀት ይለያል ማለት ነው።
ጥሩ። ይህ ንስሐው ጥምቀቱ ዮሐንስን ይዞ የሚመጣ ነው። ዮሐንስ መጥምቅ ጌታችን ማስተማር ከመጀመሩ በፊት 6 ወር ቀድሞ ነው ወንጌል መስበክ የጀመረው። ቀርበት መንግስተ ሰማያት፣ መንግስተ ሰማያት ቀርባለችና ነስሑ ወእመኑ እስመ ቀርበት መንግስተ ሰማያት እያለ መንግስተ ሰማያት ብሎ ግልጽ የመጀመሪያ ይችን ቃል የተናገራት መንገድ ጠራጊው ዮሐንስ ነው። ንስሐ መንግስተ እግዚአብሔር አምኖ ለሚቀበላት ቀርባለችና፣ ይህ ማለት አምላክ ሰው ሆኖ ለአዳም የተናገረውን ቃል ኪዳን ፈጽሞ መጥቶ ተገልጿልና እሱን ለመቀበል ተዘጋጁ ማለት እኮ ነው። ምስጢራዊ እንትኑ እሱን ለመቀበል እሱን ለማመን አምላክ የገባውን ቃል ኪዳን ሳትጥስ አንድ ሰከንድ ሳታሳልፍ መጣህልን ተብሎ እግዚአብሔር ይመሰገንበታል በዚያ እና ስለዚህ መጥቷልና ስለመጣ ለመቀበል ተዘጋጁ። እንግዳ ሲመጣ መንገዱ ሁሉ እንዲስተካከል ቤቱም እንዲዘጋጅ ሁሉ ልቦናችሁ እሱን ለመቀበል ከተጠራጣሪነት፣ ከተስፋ ቆራጭነት፣ ከትዕቢት፣ ከምናምን አጽድታችሁ ልቦናችሁን አቅርቡ እያለ ይሰብክ ነበር። እሱ ሰማዕትነቱን የፈጸመባት ወቅት ናት ይቺ። ስለዚህ ዮሐንስን በእንትን በማለት ነው እና አባቶቻችን እንደሚሉት እና በመጽሐፈ ስንክሳር እንደተጻፈው ኢዮብ ያ ቁስል እንግዲህ በጣም እንደተመታ እናውቃለን። እንደሱ የተፈተነ የለም። በንብረትም በሀብቱም በሰውነትም በአካል ጉዳት ጥብቅ እንደው በእውነት ሃይማኖትን ምን ያህል ሰዎች ሁሉ መያዝ እንዳለባቸው ከሱ መረዳት ነው። እኛ ትንሽ ችግር ሲደርስብን ምን ያህል መቋቋም እንደሚያቅተን እናውቃለን። ይህ ሰው ያን ሁሉ መከራ የተቀበለው ሰው እግዚአብሔር በቁስል የውስጡን ወደ ውጭ እስኪገለበጥ ድረስ ተቀጥቶ በሰይጣን ፈታኝነት በእግዚአብሔር ደግሞ ፈቃጅነት እግዚአብሔር የፈቀደለት ኢዮብ እግዚአብሔርን እንደማይክድ ስለሚያውቅ ነው። እግዚአብሔር ስለሚያውቅ የሰይጣንን ይክድሃን ብሎ ስለነበረ ነው። ንብረቱን ሲያጠፋም ይክድሃን ብሎ ነበር፣ ሳይክደው ቀረ። ሰውነቱን ማይስ ቤዛ ማይስ ነው። ገንዘብ የሰውነት ቤዛ ነው። ስለዚህ ነገ ሰርቶ ያገኘዋል። በሰውነቱ ግን ሰውነቱን በቁስል ብትመታው ግን ይክድሃል አለው። እግዚአብሔርም የኢዮብን ልቦና የሚያውቅ አምላክ በመሆኑ ሂድ የፈለግከውን አድርግ አለው። አድርግበት ብሎ ሲለው የውስጡን ወደ ውጭ ገለበጠበት። ሁሉ ቤተሰብ ሁሉ ነገር ተስፋ ቆርጦ እስከሚደርስ በሁሉም ኢዮብ እግዚአብሔርን ሳይበድል ሲያመሰግን ኖረ እና መስከረም 1 ቀን በዮርዳኖስ ወንዝ ሄዶ እንዲጠመቅ ታዘዘ። ሄዶ ሲጠመቅ ከደዌው ነጻ። ከዚያ በኋላ ኢዮብ 144 ዓመት ኑሮ ልጆችን የልጅ ልጆችን አይቶ እንደሞተ መጽሐፈ ኢዮብ ምዕራፍ 42 መጨረሻው አካባቢ ይገልጽልናል። ስለዚህ ኢዮብ ተጠምቆ ነጻነትን ያገኘባት ያችን ሕይወት ድነት ያገኘባት ስለሆነች ሰው የቅዱስ ዮሐንስ ሄዶ ልጠመቅ ይላል። ምን ይላል? እንደገና ደግሞ ዮሐንስ ደግሞ መጥምቅ ዮሐን መስከረም 2 ቀን ነው ሰማዕትነትን የተቀበለው። በዘፈን ምክንያት የመጣ ችግር ነው። አሁን ዓለማችን ዘፈን እየወደደ አስቸገረ እንጂ ዘፈን ራሱ የሚያስቸግር ነገር ነው። እንዲህ አይነት ነገሮች ያመጣል። ሰው በአእምሮው እንዲሆን አያደርግም። በአእምሮው ሳይሆን ሲቀር ደግሞ ወደ አልሆነ ስህተት ውስጥ ይገባል እና በዚህ ምክንያት ዕለተ ልደቱን ሲያከብር ያን ዕለተ ልደቱን በሚያከብርበት ቀን በድምፀ መልካም፣ አንዳንድ ጊዜ ድምፀ መልካም ችግር ያመጣል። በድምፀ መልካም እንትን ስትዘፍንለት ነበር ሁሉን እሰጥሻለሁ ያላት። ግን ዮሐንስ ኦ ሄሮድስ ሄሮድስን ይገስጸው ነበር። ምን እያለ? ኢታውስብ ብእሲተ እኁከ ፊልጶስ፣ የፊልጶስ የወንድምህን ሚስት አታግባ እያለ ይቃወም ስለነበረ፣ እሷ ደግሞ እሱን ለማግባት ሁለቱም ተፈቃቅደው ስለነበረ ይህንን የሚገስጽ ይህን እንዲህ እያሉ እያሉ እሱም እንዲህ እያለ ሲናገር ለምን ንጉሥ ይገስጻል ተብሎ እስር ቤት ቆይ ነበረ። ሰሞኑን እስር ቤት ነው። በዚህ በዘመነ ጳጉሜን በምንለው እንግዲህ እስር ቤት ነው እሱ። በዛ ላይ እንዳለ ነበር እንግዲህ ያንን እሱ ዕለተ ልደቱን በሚያከብርበት ጊዜ እንግዲህ አሕዛብ ከዚህ በዚህ ተወልደን ከዚህ ደረስን እያሉ ዕለተ ልደታቸውን የልደታቸውን ቀን ያከብራሉ። እና በዚያ በዘፈን ያው እንደዚያ ስትለው እስከ መንግስቴ እኩሌታ እሰጥሻለሁ የፈቀድሽውን ለምኚ ሲላት እናቷ ጋር ተማክራ አይ የምን የመንግስት እኩሌታ ነው ሁሉንስ እናገኘው የለ ይህ ሰውዬ እያለ እኛ ይህን ጉዳይ ይህን ተድላ ደስታ ስለማናገኝ ሙሉ መንግስቱን ማግኘት የምንችለው እኔና እሱ ስንጋባ ስለሆነ እኛ እንዳንጋባ ደግሞ እያሳጣ ያስቸገረን ዮሐንስ የሚባል ሰው ስለሆነ የእሱን አንገት ጠይቂ፣ እሱን አንገቱን ቆርጠን ብትሰጠን ብዙ ወርቅ እንደሰጠን እንፈልጋለን አለችው። ምሎላት ስለነበረ ማየሱ ለሄሮድስ ይብላ መሐላሁ እንዳለው በቃ ስለ ሰዎቹ ምሎላት ስለነበረ የግድ አንገቱን አስቆርጦ ሰማዕትነቱን ተቀብሏል። እና ይህንን ዮሐንስ ከዚህ መንግስተ ሰማያት ቀርባለች ንስሐ ግቡ እያለ ሰዎቹን ለሰዎች ያሰናዳ ሰማዕትነቱን የተቀበለበት ወቅት በመሆኑ፣ ከዚያ ደግሞ ኢዮብ ተጠምቆ ከደዌው የነጻ በመሆኑ እኛ ደግሞ ከደዌ ስጋ ከደዌ ነፍስ ለመንጻት ንስሐ እንገባባታለን። ይቺ ወቅት ከእግዚአብሔር ጋር ለመታረቅ እንሞክርባታለን ማለት ነው። ቅድም እንዳልከው ምጽአትም በዚህ ቀን ይሆናል ነው። ምጽአት በመሰረተ ሀሳቡ ለክርስትና ምንጊዜም የሚታሰብ ነገር ነው። ምጽአት ምንጊዜም የሚታሰብ ነው። ለምሳሌ በቤተ ክርስቲያናችን እንደውም አራት ጊዜ ነው የሚታሰብ። በየ3 ወሩ አንድ ቀን ይታሰባል። ለምሳሌ በዚህ በህዳር ውስጥ ወደ ታኅሳስ አካባቢ መጨረሻ አካባቢ የሚታሰብበት ደብረ ዘይት የሚባል አለ። እንደገና ከጾሙ ውስጥ ደግሞ መጋቢት ውስጥ ደብረ ዘይት ብሎ ሰው የሚያውቀው አለ። እንደገና ደግሞ ሰኔ ውስጥ እሁድ ቀን አስተምህሮ እሁድ ቀን ናክብር ሰንበቶ የሚል መዝሙር አለ። በእሷ ቀን ያችን ነገረ ምጽአት የምትባል ናት። ከወዲህ መታ ጳጉሜ ናት። ወደ አራት ጊዜ ነገረ ምጽአቱ በቤተ ክርስቲያናችን ይነገራል። ይቺ ወቅት እንግዲህ ያው መተላለፊያ ቀን ናት። ከዚህኛው ወደ አዲሱ ስትተላለፍ ምጽአት ማለት ደግሞ ያው ይህኛውን ዓለም አሳልፎ ሌላውን ዓለም የሚተካ አምላክ እንዳለ የምናስታውስበትና በዚህ በድርሳነ ሰንበቱም በዚች ወቅት እንደሚመጣም ዘውእቱ ሐጺር ወርህ አጭር ወር አለ ጌታ ከሚመጣባቸው አንዱ ይህ ነው። ሌላው ያኛው እንደሆነ ይነግሩናል። ቅድም እንደነገርኩህ ያኛው መጋቢት 29 ነው። አሁን በእኛ አነጋገር ጌታ ይመጣል ተብሎ የሚታወቀው መጽሐፍ ድርሳነ ሰንበቱ የሚናገረው መጋቢት 29 እሁድ ቀን መንፈቀ ሌሊት ነው የሚባለው የጌታ ምጽአት በዘመነ ዮሐንስ መጋቢት 29 እሁድ ቀን። መጽሐፍ ቅዱስ ደግሞ አልቦ ዘየአምራ ለይእቲ ዕለት ወለይእቲ ሰዓት ኢመላእክተ ሰማይ ወኢወልድ ዘእንበለ አብ ባሕቲቱ ይላል መጽሐፍ ቅዱስ። ያችን ቀን የሚያውቃት ነገር የለም ይላል። ከዚህ ደግሞ ድርሳነ ሰንበቱ ደግሞ ጌታ የሚመጣው መጋቢት 29 እሁድ መንፈቀ ሌሊት ይላል። ይህ እንዴት ነው ቢሉ፣ አዎ የሚያውቃት የለም። ብዙ ዘመነ ዮሐንስ፣ ብዙ መጋቢት 29፣ ብዙ መንፈቀ ሌሊት፣ ብዙ ዕለተ እሁድ ስላለ በየትኛው እንደሆነ አይታወቅም ብሎ ይታረቃል። በየትኛው እንደሆነ አይታወቅም። አሁንም ቢሆን ግን ሌላው ግን ዓለም በተፈጠረበት ያልፋል የሚለው ነገር ግን በዚህ ቀን ተፈጥሯን ካለ በተሰራበት ቀን መልሶ አሳለፈው ብንል አመቺ ነው። ቢሆንም እንትን የለውም። እኛ ይሄኛው በዚህ ቀን ደግሞ ይመጣል ማለት ደግሞ ያኛው ዓለም ተፈጥሮ ይሄኛው አዲሱ ዓለም ተፈጥሮ በተገኘበት መልሶ ያልፋል ነው። እኛ ደግሞ ከዚህ ደግሞ አሁን አዲሱን ዘመን አሮጌውን ዘመን ጨርሰን ወደ አዲሱ የምንተላለፍበት በመሆኑ በዚህች ቀን ደግሞ ዘመነ ጳጉሜ ማለት ያኛውን አዲሱ ዓመት ጌታ መጥቶ የሚያወርሰን መንግስተ እግዚአብሔር የሚያወርሰን፣ ይሄኛው ደግሞ በዚህ ዓለም የኖር ነው አሮጌ ነው ብለን በዚህም ምጽአት እንደሚሆን ድርሳነ ሰንበቱም ይጠቁማል ማለት ነው እንጂ የጌታን አመጣጥ እሱ ነው የሚያውቀው ባጭሩ።
ቀደም ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ሊቃውንት ወሩን፣ ቀኑን፣ ዕለቱን በደንብ አስተካክለው ተረፈ ወሩንም በጳጉሜን አዘጋጅተው ከትውልድ ወደ ትውልድ ሲተላለፍ ቆይቷል። አሁን ግን አንዳንድ ክፍተቶች ይታያሉ። ለምሳሌ በአንዳንድ ካላንደሮች ጳጉሜን 6 በምትሆንበት ጊዜ 5 አድርገው ነው የሚያወጡት ካላንደሩ ላይ እና ይሄ የዛሬ 4 ዓመት በፊትም እንደዚሁ ስህተት ተፈጥሯል። ስለዚህ ትውልዱ በባለቤትነት ተቀብሎ ይህን ዘመን አቆጣጠር፣ ይህን መለያውን፣ ይህን የራሱ የሆነውን ንብረት በደንብ አውቆት እንዲቀጥል ምንድን ነው መደረግ ያለበት?
ባለቤቷ ቤተ ክርስቲያኗ መሆኗን መቼም በጉልበት መሻር አይቻልም፣ ተጨባጭ ነገር ስላለ። ቤተ ክርስቲያኗ ሆነች ማለት ግን ሌላው ሰው ተጎዳ ማለት አይደለም፣ ተጠቃሚ ሆነ ማለት ነው። ግን አንድን ቤት ይህን የሰራው ማን ነው ሲባል እገሌ ነው ከተባለ ነዋሪው አይደለም የሰራው። ለምሳሌ ነዋሪውም ላይሰራው ይችላል። ግን ሰራተኛው ግን በምንም ተአምር ስሙ ሊፋቅ አይገባም። ይችን አገር በወግ በማዕረግ ይዛት የቆየች መቼም ቤተ ክርስቲያን መሆኗ የታወቀ ነው። ሌላውም እንደየአመለካከቱ የራሱን ሊል ይችላል። ግን ይሄ አሁን ቅድም እንዳልኩ ሰፍራ ቆጥራ ወቅትን ዘመንን በዚህ ቀን ይፈራረቅ የሚቀድመው ሃይማኖት ነው ከመንግስት እምነት ስለነበረ በእምነቱ ውስጥ የመጣ ስለሆነ ይህ ሁሉ የተገኘው ከእምነት ነው። በአውሮፓም ቁጠረው በአፍሪካም ቁጠረው አንድ አይነት ይህ መስፈርት የመጣው ከቤተ ክርስቲያን የመነጨው ቁጥሩ ዘመኑ። ስለዚህ አሁን አያውቋቸውም፣ ልብ አያደርጓቸውም፣ ጠንቅቀው አይቆጥሩትም ብሎ ሄኖክ እንደተናገረው ካለማስተዋል የተነሳ 31ኛ 28 እያሉ እያጎደሉ እያሳነሱ ቀምመው እንደዚህ ቆጥረው ያስረከቧቸው ስላልነበሩ ያንን ጳጉሜን የለችም በለምሳሌ በአውሮፓ። በዚህ ሀገር እንድትኖር ያደረጋት ግን በእግዚአብሔር የተመሩ አባቶቻችን ሰፍረው ቆጥረው አስቀምጠውልን ስለሆነ ነው። ስለዚህ ሰፍረው ቆጥረው ስላስቀመጡልን የዚህ ባለቤት ማን ነው ስንል ይህን ሰፍረው ቆጥረው ያስቀመጡት የቤተ ክርስቲያን አባቶች ናቸው። የቤተ ክርስቲያን ነው። የባሕረ ሐሳብ ሊቃውንት፣ የመጻሕፍት ሊቃውንት፣ በአጠቃላይ የቤተ ክርስቲያኗ ሰዎች ይህንን ነገር ሰፍረው ቆጥረው አስቀምጠውታል። ስለዚህ ምንድን ነው በቤተ መንግስትም በተለያየ መንገድም ካላንደሮች ሲወጡ የመሳሳት ነገሮች አሉ ለሚለው አንደኛ በልምድ አለ አይደል፣ ሁልጊዜ አምስት ሶስቱን ዓመት አምስት ስለምትሆን ላይጠነቀቁት ይችላሉ። ያው ነው ተብሎ ሊጻፍ ይችላል። ግን ባለቤት ግን አለው። አዎ፣ ግን ምንድን ነው ምን መሰለ፣ ባለቤትነት አሁን በመንግስት መመዝገብ አለበት። አሁን ለምሳሌ የኢትዮጵያ ንብረት የቱ ነው ሲባል ንብረቷን በቤተ መንግስት ያወቀው ሊሆን ይገባል። ለምሳሌ ጸናጽል፣ ከበሮ፣ ልብሰ ተክህኖ ይህ አሁን የኢትዮጵያ ንብረት ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት ስለሆነ መንግስት ይህንን ቢያውቀው ንብረትነቷ የእሷ መሆኑን ስለሚያውቅ አይ የእሷ ነው ሊል ይችላል መንግስት። ይህንን ቤተክርስቲያኗ ናት ማሳወቅ ያለባት። የዘመን ቀመርም የኢትዮጵያ ቤተክርስቲያን ሀብት ነው። መረጃ አቅርቦ በዚህ መሰረት የኛ ሀብትነቱ ይታወቅልን። በተለያዩ የአገልግሎት የዚህ የአምልኮ ስርዓት የስርዓተ አምልኮ ማስፈጸሚያ እቃዎች ሁሉ በመንግስት ተመዝግበው መቅረብ መቻል አለባቸው። እንደዚህ ብሎ የቀረቡ እንደሆነ ባለቤትነቱ ታወቀ ማለት ነው። መንግስትም ባለቤቱን ያውቃል። ይሄ እንግዲህ ቅድም እንዳልኩት የአስተዳደር ስራ ነው እንዳልኩት እንናገረው ያልኩት ጥቆማ ለመስጠት ነው። እኔ አሁን ቄስ ነኝ። ቄስ እንግዲህ የማሰር የመፍታት ሰማያዊ መብት ያለው ነው። ከስጋዊ አስተዳደር ጋር ምንም አያገባንም አያገባኝም። እንደ መንፈሳዊ ግን ያገባኛል። ስልጣን አለኝ። ሰውን የማሰር የመፍታት ማለት መንግስተ ሰማያት የማስገባትና የማስወጣት ስልጣን አለኝ የሚል ሰው መመሪያ መስጠት መብት አለኝ። ለምሳሌ ይህ ትክክል ነው እና ካህን ነኝ። ይህንን ጥቆማ ግን መስጠት አለብን ማለት ነው። እና ስለዚህ ጥቆማው ምንድን ነው? የኢትዮጵያ ቤተክርስቲያን ሀብት የቱ ነው ሲባል ይሄ ነው። ሌላው መጥቶ ለምሳሌ ለማስመሰል ቢነጥቀኝ አረ ይሄ የእኔ ንብረት ነው ብዬ ብጮህ መንግስት ይደርስልኛል። አይ ይሄማ የእሱ ንብረት ነው ነው የሚለኝ። የእኔ ንብረት መሆኑን ካላወቀ ግን እንዴ የእሱ ቢጠቀምበት ምን ሊለኝ ይችላል። ስለዚህ የእኔን ለምን ይሰጥብኛል ብዬ መብት የሚኖረኝ ሳሳውቅ ነው። እና ይህን ማሳወቅ አለባት ቤተክርስቲያኗ ማለት ነው።
ትውልዱስ እንዲያው ዘመን አቆጣጠሩን በግል ካላንደር የሚሰሩም ሊሆኑ ይችላሉ። ሰው እኮ ሀሳብ መስጠት አለበት። ዘንድሮ 6 ነው እንዲል ግንዛቤው ከመንግስት ብቻ ሳይሆን ከኢትዮጵያ ቤተክርስቲያን ብቻ ሳይሆን ምዕመኑም ከዜጋውም ይጠበቃል። እሱ ላይ
በጣም አንድ ጥያቄ ወደ ኃይለኛ ነገር ልታስገባኝ ነው። ይሄ የዘመን አቆጣጠር የሚገርም ነገር በዚህ በባሕረ ሐሳብ ትምህርታችን ላይ ባሕረ ሐሳብ ማለት እንግዲህ ያው የዘመን ቁጥር ማለት ነው። ባሕረ ሐሳብ ሐሳበ ባሕር ይባላል። ቁጥር ያለው ዘመን ማለት ነው። ዘመን የተቆጠረ የተሰፈረ ስለሆነ ይህንን ነገር ጠንቅቆ የማያውቅ ሁሉም ምዕመን ማወቅ እንዳለበት ሕጉ ያዘ። እውቀቱ ሲኖር ነው ተቆርቋሪነቱ የሚኖረው። ሕጋችን ግን የሚገርምህ ያው የመንፈስ ቅዱስ ስለሆነ ይህንን ምዕመናን ሁሉ ሊያውቁት ይገባል ይልና በተለይ ካህን መነኩሴ ሊያውቀው ይገባል። ይህንን ያላወቀ ካህን፣ ይህንን ያላወቀ መነኩሴ ባዶ ደረቅ ወንዝና ወንዝ ይመስላል፣ ግን ደረቅ ነው። መንደሮችም አሉ፣ ግን ሰው የለባቸውም። ሰው የሌለው መንደርና ውሃ የሌለው ወንዝ ነው ብሎ ይመስለዋል። የባሕረ ሐሳብ ሊቃውንት እንዲህ አድርገው ይመስሉታል። እና ይህ የሚኖረው ህዝቡ ሁሉ ቢያውቀው ይህን አሁን ደግሞ እኮ ከባድ አይደለም። ለምሳሌ አሁን እኛ ስንቆጥር እግዚአብሔር የተመሰገነ ይሁን አጠር ባለ መንገድ ቀርቦልናል ሁሉ ነገር፣ የጨረቃ አቆጣጠር፣ የከዋክብት አቆጣጠር፣ የዕለቱ በሚገባ ምንም በአሁኑ ሰዓት በሂሳብ ማንም ሰው አንድ ሰዓት ሳይሞላ ሊያውቀው ይችላል። በአሁኑ ሰዓት እኔ ያየነው እኮ ድሮ እኛ ስንማረው የሆነ እንትን ነበር። በሂሳብ ግን አሁን ስንገባው በጣም አጭር ነው። በጣም ለካ አጭር ነበረ። መንፈስ ቅዱስ የመንፈስ ቅዱስ ስራ መሆኑም ያስደንቃል። ስለዚህ ምንድን ነው ሰው ለዚህ ጉዳይ ላይ 6 5 በሚለው ላይ ተቆርቋሪነት የሚኖረው ምን ሲያደርግ ነው ለምትለኝ፣ ሲያውቀው ይመስለኛል፣ ሲረዳው ይመስለኛል። ሲያውቀው ሲረዳው ምን ያህል የሂሳብ የጭንቅላት ስራ መሆኑን የእግዚአብሔርም ድንቅ ነገር የሚገለጥበት መሆኑን ሲያውቀው ሲረዳው እግዚአብሔር የሰጠንን ዕለት ተብሎ በዚች እንጠቀምባታለን ማለት ነውና የሚቆረቆረው ሲያውቀው ሲረዳው ነው። መጽሐፍ እንደሚለው ምእመናን ሁሉ ይማሩት ይላል። በይበልጥ ግን ብሎ ወደ ባለሙያዎች ደግሞ ያተኩራል። ስለዚህ ሁሉም ሰው ሊያውቀው ቢያውቀው ጥሩ ነው። ይህን አቆጣጠር እንዴት ነው የሚመስል? ለእነ ቅዱስ ዲሜጥሮስ በተለይ አብዛኛውን የምንጠቀምበት የቅዱስ ዲሜጥሮስን አቆጣጠር ነው። በመንፈስ ቅዱስ ነው የተገለጸለት እሱ። ሰባት አይዋዳት የሚባሉ አሉ። የሚገርም መሰለህ በሰባት አይዋዳት አውዶ ነው እንግዲህ በእስክንድሪያ፣ በሮም፣ በአንጾኪያ አራተኛ ለኢየሩሳሌም ኤጲስቆጶስ በወቅቱ ልኮላቸዋል። ከ183 እስከ 207 አካባቢ የነበረ ሰው ነው ቅዱስ ዲሜጥሮስ ማለት ከመንበረ ማርቆስ 12ኛ ሊቀ ጳጳስ ነው። እሱ ነው እንግዲህ ይህንን አቆጣጠር እንዲያውም ሀሳቡ ይህ ቁጥር ሁሉ የተገለጸለት ምክንያት ነበረው። ለምሳሌ አሁን አጽዋማት በዓላት የምንላቸው አሉ። ለምሳሌ እለታቸውን እንዳይለቁ የሚደረጉ አሉ። ለምሳሌ የነነዌ ጾም መግቢያ፣ የአብይ ጾም መግቢያ፣ እንዲሁም ደግሞ የደብረ ዘይት በዓል፣ የሆሳዕና በዓል፣ የስቅለት በዓል፣ የትንሣኤ በዓል፣ የርክበ ካህናት በዓል፣ የዕርገት በዓል፣ እነዚህ አሁን ቀን ቀናቸውን አይለቁም። ቀናቸውን የማይለቁበት ምክንያቱ ዋናው ምክንያት የቅዱስ ዲሜጥሮስ ነው። እንደ ትምህርት ይሄን የመንፈስ ቅዱስን በሌላ ነገር ለሌላ መስጠት ይሄ እኔ አልቀበልም። መንፈስ ቅዱስ ነው ይህንን ያደርገው። ምን ብሎ ይመኝ ነበረ? ሊቀ ጳጳስ ሆኖ ሲሾም ጾመ ነነዌ፣ አብይ ጾም፣ ጾመ ሐዋርያት ሰኞን ባይለቁ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ እሁድን ባይለቅ፣ ስቅለት ዓርብን ባይለቅ፣ ዕርገት ሐሙስን ባይለቅ፣ ጾመ ድነት ሮቡን ባይለቅ፣ ርክበ ካህናትና ጾመ ድነት ሮቡን ባይለቅ ብሎ ጥንት ጥንቱን በጥንቱ እንደነበረው ባይለቅ ብሎ ሲመኝ መልአከ እግዚአብሔር ገልጾለት ከዚህ መካከል ላይ መስፈርት አወጥቶለት በዚያ ምክንያት ነው እንግዲህ ከዚያ በኋላ ከሌሊቱ 23 ሱባኤ ከቀኑ 7 ሱባኤ ገብታ የዋለው በወር ደምሮ ለምሳሌ የ23ቱ ሱባኤ በሂሳብ ስታየው ስታሰራው ሱባኤ የምንለው ሰባቱን ቀን ነው። ሰባቱ ቀን አንዱ ሱባኤ ነው፣ አንድ ቁጥር ነው ይባልና 7 ጊዜ 23 161 ይሆናል። አሁን ከዚህ 150ውን ወር ብለህ ስትተው 11 ቀን ትርፍ አለ። ይህ ሌሊቱን የምትቆጥርበት አበቅቴ ይሁን ብሎታል። ሌሊት ያየው ስለሆነ በሌሊት የተገለጸለት ስለሆነ እንደገና ደግሞ የቀን ሱባኤ ሰባት ሱባኤ ነው ገብተህ የተባለው። 7 ሲባዛ በ7 49 ነው የሚሆነው አይደል? ከዚህ ከ49ኙ 30ውን ለወር ስትተው 19 ይቀራል። ይሄ ደግሞ አጽዋማት በዓላት በየቀናቸው እንዲውሉ የሚያደርግ መጥቅዕ ይባላል። ይሄ እንዲህ እያለ ነው የሚሄድ። ስለዚህ ያው ራሱን የቻለ እንትን ያስፈልገዋልና አሁን ይህንን ሁሉ ሰዎች እንዲማሩት ያስፈልጋል።
ግን የሚማሩት የኔታ መቼ ሲሆን ነው? አሁን እዚህ ላይ ማስተላለፍ ያለብን ይሄ አንዱ መማሪያ መንገድ ቤተክርስቲያኗ አመቱ ሲብት ሲገባ ያን ቀን አዎ፣ በዛን ቀን እዛ ላይ እንደው ቢሰበሰቡ ቢማሩ።
ታውጃለች። አዎ፣ በዚያን ቀን አሁን ለምሳሌ አሁን ምን መሰለ ሰውን ያሰነፈው ካላንደር አለ። ዝም ብሎ ይወጣና ትንሽ በአንዳንድ ብር ይሸጣል። በቃ በዚያም በዚያም አለ። ያ አስንፎታን ሰው እንዳይማረውም እንዳያውቀው ሊቃውንቷ እንደዚህ ይዘሩታል። ለምሳሌ የብዙ ዓመት እንደዚህ ማውጣት ትችላለህ። የብዙን ዓመት ቀመሩ የማይተላለፍ በመሆኑ፣ ተወስኖ ተቀምሞ የቀረበ በመንፈስ ቅዱስ በመሆኑ የብዙውን ዓመት ማውጣት ትችላለህ። ያንን አያለሁ እያለ ይሰንፋል፣ አይሰማውም። ግን የቤተ ክርስቲያኗ ሙያ እንዲታወቅ መስከረም 1 ቀን መጥቅ ማለት መሰብሰቢያ ማለት ነው። እንግዲህ መጥቅ ማለት ደወል ማለት እኮ ነው። ደወል ሲደወል ሕዝብ ይሰበሰባል። እንደዚሁም ደግሞ አጽዋማት በዓላት በየቀናቸው እንዲውሉ የሚያደርገው መጥቅ እሱ ሲታወጅ ሰው ሁሉ ተሰብስቦ አዳምጦ እግዚአብሔር አመስግኖ መለየት አለበት። ይህን አዲስ ዘመን ደግሞ በጥሩ ሲረከበው እንደዚያ ሆኖ መጥቁ አበቅቴው መቼ አውጥቶ ሌሊቱ ምን ያህል ሌሊት እንደሆነ፣ ቀኑ ምን ያህል ቀን እንደሆነ፣ የቀኑን የሌሊቱን እየሰፈረ እየቆጠረ ያ እንዴት እንደሚሰፈር እንደሚቆጠር በሚያውጅበት ሰዓት፣ አጽዋማት በዓላት ቀናቸውን የማይለቁበት ለምን እንደሆነ በሚያውጅበት ሰዓት መሰማት ነበረበት። እዚህ አወጣጡን አይደለም እገሌ በዚህ ቀን ዋለ፣ እገሌ በዚህ ቀን ዋለ፣ ሊቃውንቱ አስፍረው ያወጡታል። በዚያ ማን ያው ያተሙ ይጠቀሙበታል። ያ እያሰነፈው ይመስለኛል ሰው እንጂ መስከረም 1 ቀን በፍጹም በፍጹም ተሰብስቦ አዲስ ነገሮችን መንፈሳዊውንም ስጋዊውን ነገሮችን እግዚአብሔርን የሚለምንበት ዕለት ብትሆን፣ ያቺ ዓመተ እግዚአብሔር ዓመተ ምሕረት የምትለውን የምትወክል ስለሆነች ሰው ተሰብስቦ ይችን ቀን ቢያከብራት በጣም ጥሩ ነው።